አንዱ አካል ሰው የሆነበት ትልቁ ዓላማ እግዚአብሔር ወልድ ዋህድ ልጁን ኢየሱስ ክርስቶስን አብ ልጁን የሰጠበት ትልቁ ዓላማ ማማለድ ቀላል ስላልሆነ ነው።
ሊያድነን ልደን አይደለም መሪጌታ እዚህ ጋር
ይኸውልህ ማማለድ ማለት ይኸውልህ ሊያድነን ማለት ሊያማልድ ማለት ነው። ሊያማልድ ማለት ሊያድነን ማለት ነው። ምንም የአንድ ሳንቲም ሁለት ገጽታዎች ናቸው።
ስህተት ነው። ትልቅ እርስዎ እንደው ንስሐ ግቡ በዚህ ንግግር መሪጌታ፣ በእውነት ንስሐ ግቡ።
እንግዳስ ይኸውልህ አንደኛ ማማለድ ቀላል አይደለም። ሰው አምላክ ሰው የሆነበት ጉዳይ ነው። ምሳሌ
ከመፍረድና ከማማለድ የቱ ይቀላል?
ቆይ አንድ እንትን ላንሳልህ ለአንተ ማለት ነው። ይቅርታ ትንሽ ጠብቀኝ። ቀላል የሆነው አንደኛ የእግዚአብሔርን ቃል ወይ ማንበብ ይገባል ብዬ አስባለሁ። ምክንያቱም ማማለድ ቀላል አይደለም። ክርስቶስ እንዴት እንዳማለደ ላሳይህ። አንድ ጊዜ ጠብቀኝ። ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን ምን አለ አቀረበ። ከብርቱ ጩኸትና ከእንባ ጋር ይሄ የተባለው ማን ነው? ክርስቶስ።
ክርስቶስ።
ብርቱ ጩኸት ከዛስ እንባ። አየው፣ ያ ፍጹም አምላክ የሆነው፣ ፍጹም አምላክ የሆነው፣ ከሃሌ ኩሉ የሆነው በመስቀል ላይ ስለ አንተ እንዴት እንደቃተተ ይኸው ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ ይላል።
ለማን ያቀረበው? ለምን ነበር ያቀረበው?
ቆይ የመጀመሪያው ምልጃ ቀላል ነው ወይስ ከባድ ነው? አምላክ ያለቀሰበት ነው። አምላክ ሰው ሆኖ ያለቀሰበት፣ አምላክ ሰው ሆኖ የጮኸበትን አንተ ምን አረከው? መጀመሪያ ቀላል ነው አልከው። ይሰማል?
አይ ለማን ነው ኢየሱስ ክርስቶስ ምልጃን ያቀረበው? ለማን ነው? ለአብ ነው አይደለ?
እ
ምን እንዲያደርገው ነው ምልጃ ያቀረበው?
ይኸው እዚህ ጋር ምን ይላል? መጽሐፍ ቅዱስ የለኝም አልክ። አሁን አንተ መጽሐፍ ቅዱስ ሳይኖርህ
አዎ ይሰማል። መርጌታ ይቀጥሉ።
ስለዚህ እዚህ ክፍል ላይ እርሱ በስጋ ወረት ከሞት ሊያድነው የተባለ ማን ነው? አብ ነው። ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እኔ እዚህ ጋር መጥቀስ የፈለግኩት
ከምን እንዲያድነው መሪጌታ?
ከሞት።
ኢየሱስ ለምን ነበር የመጣው? ለምን እንደመጣ አያውቅም ማለት ነው። እንዴት ከሞት ሊያድነው?
አይደለም። ማነህ አንተ? ቆይ ያውቃል፣ በደንብ ያውቃል። ነፍሴን ይኸውልህ ፍጹም ሰው በስላሴ አማኝ ነህ አይደል? አንተ ቅድም ዳኒ ጥሩ ጥያቄ ጠይቋል። በስላሴ አማኝ ነህ?
ፍጹም ሰው ፍጹም አምላክ ብዬ አምናለሁ። በስላሴ አምናለሁ።
በጣም ጥሩ። በሰውነቱ እንደተራበ፣ እንደተጠማ፣ እንደማለደ፣ እንደጸለየ ታምናለህ?
እንደ ጸለየ አምናለሁ። አዎ ፍጹም ሰው ስለሆነ የስጋን ገንዘብ ገንዘብ ስላደረገ መለኮት አምናለሁ።
በቃ ይሄው ማለት ነው። ይሄው ነው። እኔም የምነግርህ ይሄው ነው። ጸሎትና ምልጃ አምላክ ሰው የሆነበት ትልቁ ዓላማ ነው። እያወቀ በሰውነቱ ይጸለያል፣ በሰውነቱ ይቃትታል፣ በሰውነቱ ተገርፏል፣ በሰውነቱ ሞቷል፣ በሰውነቱ ሊቀ ካህናት አስታራቂ አማላጅ ሆኗል ነው እያልን ያለ ነው።
ምድር ላይ እያለ በትክክል እናምናለን።
እ
ምድር ላይ እያለ በመስቀል ሞቱ የማስታረቅን አንድ ጊዜ ፈጽሞታል፣ እናምናለን።
በጣም ቆንጆ። አሁን ምድር ላይ እንዳለ አስታራቂ እንደሆነ አየህ አይደለ?
ምድር ላይ በመስቀል ሞቱ አስታርቆናል፣ እናምናለን። ይሄን
እሺ፣ ዕብራውያን ምዕራፍ 7 ቁጥር 25 ላይ እንደዚህ ይላል። ወይም ከ22 ጀምሮ ላነብልህ። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። ነገር ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ምን የማይል ክህነት? የማይለወጥ ምስት ላይ ዘወትር በሕይወት ይኖራል ይለናል። ከዛስ ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በማን በኩል? በሕይወት ያለ ሊቀ ካህናት ስለሆነ ዛሬም በእርሱ በኩል የሚመጡትን ምን ያደርጋቸዋል? ያድናቸዋል።
ያድናቸዋል። አሜን።
አየኸው፣ ዛሬ የሚያድነው ለምንድን ነው? በሕይወት ስላለ። እነዛ ሊቀ ካህናት አሮናውያን ሊቀ ካህናት ሙተዋል፣ ይተካካሉ፣ ይሞታሉ። ኢየሱስ ክርስቶስ ግን ዛሬም በሕይወት ያለ ምንድን ነው?
አዳኝ ነው፣ አማላጅ ነው። ዕብራውያን ምዕራፍ 7 ቁጥር 25 ላይ ሊያማልድ ዘወትር በሕይወት ይኖራል ይላል። ይህ የሊቀ ካህናት ተግባር ነው። ዕብራውያን ምዕራፍ 9 ደግሞ ልውሰድህ። ዕብራውያን ምዕራፍ 9 ይሰማሃል?
ይሰማል፣ ይሰማል።
እንደዚህ ይላል። እንግዲህ በሰማያት፣ ይቅርታ፣ ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ካለ በኋላ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ይላል። መቼ?
አሁን።
አየኸው፣ ከሞተ በኋላ ነው የዕብራውያን መልእክት የተጻፈ። አሁን ይታይ ዘንድ ይላል። ስለማን ነው የሚታየው? ስለ እኛ። አሁን ምንድን ነው ማለት ነው? ሊቀ ካህናት ነው። ሌላ ሊቀ ካህናት መሾም አንችልም። ሰማያዊቷ ቤተ መቅደስ ላይ የገባው ኢየሱስ ክርስቶስ ነው። ለምን? ስለ እኛ ይታይ ዘንድ አለን እኮ የዕብራውያን መልእክት ጸሐፊ። ስለዚህ ላንበው ጨርሼ። እንግዲህ በሰማያት ያሉት፣ ይቅርታ፣ ከሰው ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት፣ እግዚአብሔር ተብሎ እዚህ ጋር የተጠራው አብ ነው። በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትን በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። አየኸው፣ አንድ ጊዜ ስለ እኛ መስዋዕት አቅርቦ ሁል ጊዜ ግን ስለ እኛ ሊታይ መስዋዕት ያቀረበው አንድ ጊዜ ነው። አንድ ጊዜ ነው። የሚታየው ግን ሁል ጊዜ ነው። በየሰከንዷ ስለ እኔ ስለ አንተ ይታያል። ሊቀ ካህናት ስለሆነ ማለት ነው። ደሙ አንድ ጊዜ ነው። የተሰዋው አንድ ጊዜ ነው። በክህነት አገልግሎቱ ያውንኑ መስዋዕት ይዞ ግን የሚታየው ለዘላለም ነው። ይሄ ክርስቲያናዊ ትምህርት ነው። ስለዚህ የሚያስታርቀው መቼ ነው ካልክ ሁልጊዜ አስታራቂ ነው ማለት ሌላ ሊቀ ካህናት በእግዚአብሔር ፊት አንሾምም፣ ሌላ አማላጅ አንሾምም። ለምን? አሁንም የሚታይ ሊቀ ካህናት ስላለን። እንደውም ዕብራውያን ምዕራፍ 7 ላይ ልመለስና ቁጥር 26 ላይ እንደዚህ ይላል፣ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል አለ። ይገባናል። እርሱም እንደዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ አንድ ጊዜ ፈጽሞ አድርጓልና። አሁን ሁልጊዜ መስዋዕት የለም፣ ሁልጊዜ ግን ይታያል። ስለዚህ ክርስቶስ አንድ ጊዜ መስዋዕት ከፍሏል። ያ የከፈለው መስዋዕት ደግሞ ለተወሰነ ግለሰብ ሳይሆን ለእኔም ለአንተም እስከ ዓለም ፍጻሜ ድረስ ላሉ ሰዎች ሁሉ ነው ማለት ነው።
ልክ ነው፣ ልክ ነው። እሱ ግን እዚህ ጋር ምንድን ነው?
ኧረ ግን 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 ልክ ነው፣ ግን ልታፈርሰው እኮ ነው። ግን ልክ ነው ያልከውን።
አይ አካሄዱ ጥሩ ነው፣ ግን አውዱን ሙሉ አንዱ ጋር አሁን ይሄ ጥቅስ ከሌላው ጥቅስ ጋር እንትን ይላል። ስለዚህ ሙሉ አምዱን ተከትለን ካልሄድን ከባድ ነው የሚሆነው የመጽሐፍ ቅዱስ ቃል።
አምድ አምጣ። እኔ አሁን ከአምድ አልሳትኩኝም። በነገራችን ላይ እዚህ ወደ ክፍሉ ስንመጣ የተጠየቅነው ጥያቄ ማርያም ተስፋ ያደረገ ትውልድ የሚል ስለሆነ እኔ እንደው ትልቁ እስማኤል ልጠይቅህ፣ የክርስቶስ በዚህ ወደዚህ መመለስ ስላለብን ማለት ነው።
እሺ።
ማርያምን ተስፋ የምታደርጋት የክርስቶስ ደም አንሶህ ነው?
የክርስቶስ ደምማ አንሶኝ አይደለም።
ዛሬ ክርስቶስ ያድናል አያድንም?
ማዳንማ የክርስቶስ ብቻ ነው። ይሄ ግልጽ ነው።
ዛሬ ኢየሱስ ክርስቶስ ኃጢአትን ያስተሰርያል አያስተሰርይም?
ይሄ ምንም ጥያቄ የለውም። ያስተሰርያል፣ ያድናል፣ አዳኝ እሱ ነው። ግን በቅዱሳን በተሰጣቸው ስልጣን ጸጋ መሰረት ደግሞ ምድር ላይ ሆነን ከኛ አሁን እኮ አብርሃም እንትን እንዳለው የጌራራው ንጉስ በእጃው እንትን እንዳለ ከኔ
አባቶች ለአንተ ይጸልዩልህ፣ አብርሃም ግን አይጸልይልህም። ዛሬ አብርሃም ስለማይጸልይልህ እዛ ዘፍጥረት ላይ የጠቀስከው ጥቅስ በሕይወተ ሥጋ እያለ አብርሃም የጸለየው ጸሎት ነው። አንደኛ አላጎሪ እንዳይሆን ማለት ነው። ስለዚህ ካህናቱ ቀሳውስቱ እንደ እግዚአብሔር ቃል ይጸልዩልህ፣ ወንጌል የገባቸው ሰዎች ይጸልዩልህ እንጂ አብርሃም ዛሬ አይጸልይልህም። አብርሃም ለሙሴ አልጸለየም፣ ሙሴም ወደ አብርሃም አልጸለየም። አንድ መሰረታዊ ነገር እስማኤል ልንገርህ፣ አባቶቻችን ለምሳሌ አብርሃም ከሞተ በኋላ ይስሐቅ ወደ አብርሃም አልጸለየም። ይስሐቅ ከሞተ በኋላ በየትኛውም ክፍል ላይ ያዕቆብ ወደ ይስሐቅ አልጸለየም።
እሺ።
ስለዚህ ጻድቃን አባቶቻችንን እንያቸው፣ የአብርሃም አምላክ የይስሐቅ አምላክ ይላሉ እንጂ አብርሃም ሆይ አማልደን፣ ይስሐቅ ሆይ አማልደን፣ ያዕቆብ ሆይ አማልደን፣ ሙሴ ሆይ አማልደን ብሎ የጮኸ መጽሐፍ ቅዱስ ላይ አንድም ጻድቅ አንድም ነቢይ የለም። ወንድም አለም፣ እኔ ትልቁ ትምህርት ለምን መሰለህ? ለምሳሌ ይስሐቅ ከሞተ በኋላ ሙሴ ወደ ይስሐቅ አማልዴ ብሎ ቢጸልይ ኑሮ የጻድቃን የሰማዕታት ምልጃ ትክክል ነው፣ አማላጅነት እልህ ነበረ። እኔ ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ባነበብኩት ክፍል አንድም ጻድቅ አንድም ነቢይ ወደ ቀደሙ አባቶቹ የጸለየና ምልጃን ያቀረበ የለም። ዛሬም እኛ የምንለው የጻድቃን አምላክ የቅዱሳን አምላክ እንላለን። የሰማይና የምድር አምላክ ብለን እንጮሃለን እንጂ ማርያም ሆይ አማልጅን የሚል፣ ጴጥሮስ ማርያም ከሞተች በኋላ ጸለየ የሚል የለም። እንደውም በስሜ ጸልዩ ብሏል። ጸሎትና ምልጃ እንኳን እንድናደርግ የፈቀደው ኢየሱስ፣ የኢየሱስን ትምህርት እንቀበላለን ካለ እኮ በስሜ ጸልዩ ብሏል። ኢየሱስም አይበቃንም? የምትለምኑትን አደርጋለሁ አብ ያደርገዋል ብሏል። ታዲያ ለየትኛውም ነገራችን ለምንድን ነው ወደ ኢየሱስ የማንጸልየው? በኢየሱስም ለምንድን ነው የማንጸልየው?
ጸሎት ስለማይሰማ።
እንዲሰማ ንስሐ ግባ። ይሰማል። ስማ ጸሎተ ኩሉ ዘስጋ ዘመጽአ ኀቤከ፣ የስጋ ጸሎትን ሁሉ የሚሰማ አምላክ ነው። ይሰማል። ማን ነው አይሰማም ያለህ? ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ፣ ይህ ችግረኛ ጮህ እግዚአብሔርም ሰማው ነው የሚለው። ማን ነው አይሰማም ያለህ? አንተ በትክክል ከመጣ እግዚአብሔር ይሰማል። እንኳን ያንተን የፈርዖንን ሰምቷል። እንኳን አንተ የናቡከደነጾርን ሰምቶ የለ፣ እግዚአብሔር የማይሰማው ጸሎት አለ? አንተ ማን ይሄን ያለህ?
ለምን እሺ የጌራራው ንጉስ አልሰማውም?
ማን?
በዛ አይነት ዘፍጥረት ላይ ያለውን ለምን ጌራራ በቀጥታ
እንደውም ይኸውልህ፣ እንደውም ሰምቶት እኮ ነው አብርሃም ይጸልይልህ ያለው። አላነበብከውም እንጂ ክፍሉን፣ አብርሃም ይጸልይልህ አለው እኮ።
አብርሃም ለምን ተመረጠ?
ነቢይ ነውና የአብርሃምን መጠራት፣ የአብርሃምን ይኸውልህ፣ የአብርሃምን መጠራት ለማሳየት ተሰስቶ ስለነበረ ሰውየው ስለ አብርሃም ጥሩ ግንዛቤ እንዲኖረው ነው ያደረገው። ይሄ ያለ ነው። ስለዚህ መጽሐፍ ቅዱስን ስታነብ እንደው በአጭር ቃል የምመልስልህ ወንድም አለም፣ ይስሐቅ ወደ አብርሃም አልጸለየም፣ አብርሃም ወደ ኖህ አልጸለየም፣ ያዕቆብ ወደ ይስሐቅ አልጸለየም። ነቢያት አባቶቻችን ወደ ማንም ጸልየው አያውቁም። ወደ ፍጡር ጸልየው አያውቁም። ወደ አባቶቻቸው ወደ ቅዱሳን ጸልየው አያውቁም።
ራሱ ሰው ሲፈውስ ሙት ሲያድን አይተናል። ስጋው ብቻ አጥንቱ ብቻ ነው። መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ እንኳን በአጸደ ነፍስ ሆነው የሞተ የሞተ ሬሳቸው ራሱ ሙት ሲያስነሳ አይተናል።
ምን አልከኝ? አሁን ተመልከት። የመጀመሪያው ነገር የጠየቅከው ጥያቄ መልስ እዛ ጋር መልስ ካላመጣህ በእያንዳንዱ ጥያቄ ከመሄድ ያ ታምር ይባላል። ታምርና የዘላለም ሕይወት ማስገኘት ሁለቱ የቅል ናቸው። ባህር ከፍለዋል፣ ያ ታምር ነው። ዮርዳኖስ ተከፍሏል፣ ያ ታምር ነው። ታምርና የዘላለም ሕይወት ማስገኘት ሁለቱ የቅል ናቸው። አየኸው፣ ሽባ ቢተረተር፣ እውር ቢበራ፣ ሙት ቢነሳ፣ ይሄ የአገልግሎት ጸጋ እግዚአብሔር ነቢያቶችን እንዳስነሳ እየመሰከረባቸው እንጂ የዘላለም ሕይወት በጻድቃን በሰማዕታት አይደለም፣ አይደለም።
ልክ ነው። ግን አይ እዚህ ጋር ነፍስ የተለየችው ስጋ ሙት ካስነሳ
ስለዚህ ዛሬ በቃ ይኸውልህ፣ ካስነሳ ተብሎ ትምህርት የለም።
ነፍስ ደግሞ
ወንድም እስማኤል፣ ካስነሳ ተብሎ ትምህርት የለም። ካስነሳ ማን ነው ኤልሳም የዘላለም ሕይወት ያሰጣል አይባልም፣ አይባልም።
በአጸደ ነፍስም ደግሞ አያማልዱም የሚል ደግሞ ትምህርት የለም። አያማልዱም የሚል ትምህርት የለም። በአጸደ ነፍስ
በቃ እሱን እኮ ቅድም መልሼዋለሁ። ምን ብያለሁ? ያማልዳሉ የሚል ከሌለ ተወው አንተም፣ አያማልዱም የሚልም የለም መጽሐፍ ቅዱስ ላይ የለም ካልከኝ እኔም ልተወው አንተም ተወው። አጨብጭብና ውጣ። የሚያማልደውን እናውራ። ያማልዳል የተባለ ማን ነው መጽሐፍ ላይ?
መጽሐፍ ላይ ኢየሱስ ክርስቶስ እንደውም እግዚአብሔርም ያማልዳል ተብሏል። በነገራችን ላይ ኤርሚያስ 7 6 ላይ ኤርሚያስ 27 ላይ
እሺ፣ እሱን እንቀበል። በቃ እሱን እንቀበላ ታዲያ። አዎ እሱን እንቀበል።
መንፈስ ቅዱስም አብም ወልድም መንፈስ ቅዱስም ያማልዳሉ ተብሏል። እንግዲህ እሺ የትኛውን እንቀበል? ይሰማል መርጌታ?
መሪጌታ ይሰማል። መሪጌታ።
ስለዚህ ወደ ዳኒ ነው የምመልሰው። ለእስማኤል የምመልሰው መልስ ምን አለ መሰለህ? የመጀመሪያ እግዚአብሔር ይማልዳል ተብሏል በመጽሐፍ ቅዱስ ካልክ እሱን መቀበል፣ ኢየሱስ ይማልዳል ተብሎ በመጽሐፍ ቅዱስ ከተጻፈ እሱን መቀበል፣ መንፈስ ቅዱስ ይማልዳል ከተባለ መቀበል ነው። ለምን መሰለ? ከኤርምያስ እኔ እናንተ አንበልጥም። ከራሱ ከኢየሱስ ክርስቶስ እኔ እናንተ አንበልጥም። ከጳውሎስ እኔ እናንተ አንበልጥም። አይደለ?
ትክክል። አዎ።
ስለዚህ ምን እናድርገው? መጀመሪያ ተቀብለን ነው መነጋገር ያለብን። እንዴት ነው የሚማልደው? መማለድ ማለት ምን ማለት ነው? መጽሐፉ ላይ ተጽፏል ብለን መነጋገር እንችላለን። ያልተጻፈ ነገር ለምን እናወራለን? መጽሐፉ ላይ፣ መጽሐፍ ቅዱስ ላይ የሌለውን።
መጽሐፍ ቅዱስ ላይም አለ፣ ያለውን ነው እያወራን ያለ ነው።
ያኛውን ነው። ጻድቃን ሰማዕታት ለዘላለም ሕይወት ያማልዳሉ የሚል ትምህርት የለም።
ያው ራእይ 6:9 ላይ እንግዲህ እርሷ አልቀበላሉኝ እንጂ የተቻለኝን አድርጌያለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ራእይ ላይ ያለው ምንድን ነው ብያለሁ? እሱ ምን
መሪጌታ እዚህ ጋር ግን እንዲረዱኝ ብፈልገው ጌታ እንደው ለእኒህ የጻድቃን ነፍስ ማለት ነው፣ በግፍ የተገደሉ የጻድቃን ነፍስ ለፍርድ ከጮሁ፣ እንደው ለፍርድ ከጮሁ ማለት ነው፣ ለማማለድ የሚጮኋቸው ምን የሚከለክላቸው ነገር አለ?
በቃ ልክ እንደዚህ ጥቅስ አሁን ለፍርድ እንደጮሁ እኔ መሰለ በጣም ፊት ብዙ እንደው ካንተ ባልሻልም ብዙ ገድላትና ድርሳናት በየገዳሙ አንብቤያለሁ። አሁንም በብዙ መቶ አንብቤያለሁ። አሁን ልክ እዚህ ጋር ለፍርድ እንደጮሁ ለማማለድም ይጮሃሉ የሚል ጥቅስ አላገኘውም። ባገኝ እኮ ደስ ይለኝ ነበረ። ለምን መሰለ? ሲያንስ ቢል ገብርኤል ቢያኮርፍ በሚካኤል በኩል ምልጃ ገባ ነበራ።
ትንቢተ ዳንኤል ላይ እኮ ከሚካኤል በስተቀር የሚያድነኝ የለም ይላል ገብርኤል ራሱ፣ ትንቢተ ዳንኤል ላይ ማለት ነው። ካዩት
አይ ገብርኤልን እንግዲህ ሚካኤል ያድነው፣ እኔን የሚያድነኝ ኢየሱስ ነው። በዚህ አውድ ነው መነጋገር ያለብን። እዛ ያለው ሌላ ነው። የሚረዳኝ የለም ነው ያለው እንጂ የሚያድነኝ የለም አይደለም ያለው እዛ ክፍል
እሺ፣ በአካለ ስጋ እያሉ ግን እንደሚማልዱ ተግባብተናል እኔና እርሶ።
ምንም አንተም ታማልዳለህ።
በጣም ጥሩ። እሺ፣ መላእክት ይሞታሉ መሪ
ይሄ አይሞቱም ከዚህ ጥያቄ ውጭ ነው።
ግን ይማልዳሉ አይደለ? መላእክት
ይማልዳሉ የሚል መላእክት አላገኘሁም።
እንዴ ጻድቃን በአጸደ በስጋ ሆነው ከማለዱ
እስማኤል፣ እስማኤል፣ እስማኤል።
እሺ መሪጌታ፣ እሺ ቀጥሉ።
መጽሐፍ ቅዱስ ላይ የለም ነው እያልኩ ያለሁት።
እሺ፣ ትንቢተ ዳንኤል ላይ እንዴት ይፈቱታል? ከሚካኤል በስተቀር የሚያድነኝ ማንም የለም ሲል።
መጽሐፍ ቅዱስ አልያዝኩም ስላልክ እንደውም መጽሐፍ ቅዱስ ያልያዘ ሰው ባይከራከር ጥሩ ነበረ። እውነት ለመናገር አንደኛ ቃሉ የማይለው ስለምትል ማለት ነው።
ቃሉ ይላል መሪጌታ፣ ሁለት ቃሉ ይላል።
ትንቢተ ዳንኤል ላነብልህ።
ያንብቡልኝ፣ ግን ምዕራፉንና ቁጥሩን ስላልነገርኩት ይቅርታ እንዳላደክሞት፣ ግን ይላል እርግጠኛ
ስትነግረኝ አነብልሃለሁ፣ ይበቃኛል። ለዳኒ ልመልሰው።
እሺ፣ ከዳኒ ጋር
አመሰግናለሁ ስለሰማኸኝ።
እሺ መሪጌታ፣ እኔም አመሰግናለሁ።
ያ በጣም መሰረታዊ ነገር ምንድን ነው? እስማኤል፣ ይሄንን courage ን የተጻፈውን ነገር ለማመን ከፍተህ ለመቀበል ያለን ትጋት በጣም ነው። ያንተ ብቻ አይደለም፣ የአብዛኛው ኦርቶዶክሳውያን መጽሐፍ ቅዱስ ላይ በዚህ ሰዓት
እሺ ዳኒ እንዴት ናችሁ? ይቅርታ።
Mute አድርግ። የእግዚአብሔር ቃል በግልጽ በአብ ቀኝ ስለኛ የሚማልድ ብሎ መጽሐፉ ተናግሯል። ስለኛ አማላጅ እንዳለ፣ ጠበቃ እንዳለ፣ ስለኛ መካከለኛ እንዳለን መጽሐፍ ቅዱስ ይናገራል። The rest እናንተ የምትከራከሩላቸው ጉዳዮች ግን መጽሐፍ ቅዱስ አያውቃቸውም። ማርያም በሉ ሌሎች ቅዱሳን፣ ተክለ ሃይማኖት በሉ ሌሎች ቅዱሳን፣ አንድም ስፍራ ላይ እናንተ ለምታደርጉት ልምምድ የሚያስረዳ የመጽሐፍ ቅዱስ ትምህርት የለም። በሌለ ነገር ላይ እምነቱ ሙሉ የሆነ ሰው ያለውን የእግዚአብሔርን ቃል እንዴት ይክዳል? ማለት ሊታረቅልኝ የማይችል ነገር ነው። የተጻፈውን እኮ ነው ማመን ያቃታችሁ፣ ግን ያልተጻፈውን እያመናችሁ እኮ ነው brothers። ቃል ውስጥ የሌለውን ጥቅስ እኮ ተረድተናል እያላችሁ እኮ ነው። እንዴት ነው ሰው ያልተጻፈውን ተረድቶ ነው የተጻፈውን deny የሚያደርገው?
አስገባኝ አንዴ።
እስማኤል ራስን ልጠይቅ ይገባል። መጽሐፉ ኢየሱስ ክርስቶስ እንደሚያማልድ የተናገረውን ሐሳብ ለምን deny ታደርገዋለህ?
እሱን ተቀብለ ሌላ ነገር ብትቀበል አንድ ጉዳይ ነው። ቢያንስ ያኛውም ነገር ለመረዳት የእግዚአብሔር ሐሳብ እንደሌለ እናያለን። አሁን እኮ ተቃራኒ እኮ ነው የሆናችሁት። መጽሐፍ ቅዱስ የመሰከረለትን አባቶች የተናገሩትን የክርስቶስ ኢየሱስን የምልጃ አገልግሎት ወገኖች እየካዳችሁት ነው። መጽሐፍ ቅዱስ ውስጥ ያለውን ነው እያመናችሁ ያላችሁት። ይገባል።